ሰላም እንደምን አላችሁልን ውድ የፈታ ዴሊ ቤተሰቦች። በዚህ ወቅት ልትሰሟቸው ይገባሉ ያልናቸውን ትኩስና አዳዲስ መረጃዎች ለእናንተ የፈጣን መረጃ ፍላጎት እንዲሆኑ አሰነዳድተን ልናቀርብላችሁ ነው። የያዝንላችሁ ደግሞ ታግተው ተለቀዋል የተባሉት ተማሪዎች ቤተሰቦች ግራ መጋባት ውስጥ ነን አሉ፣ ዶክተር አብይ ለትራምፕ የመልስ ምት ሰጡ፣ በስህተት የተሰጠውን diamond የመለሰው የኔ ቢጤ ያላሰበው እድል ገጠመው የሚሉትን መረጃዎች ነው። በቅድሚያ ግን ኢራን በእንግሊዙ አምባሳደር ላይ ስለፈጸመችውና ከባድ ቁጣ ስለቀሰቀሰው ተግባር የተሰማውን መረጃ እንንገራችሁ። ከሰሞኑ የውዝግብ ማዕከል የሆነችው ኢራን በገዛ ምድሯ የገዛ ዜጎቿንም ጭምር ያሳፈረ አውሮፕላን መታ መጣሏ በተሰማ ማግስት አንድ ሌላ አወዛጋቢ ነገር ተፈጥሯል። በኢራን የመንግስት ኃላፊዎች የዩክሬኑን አውሮፕላን ተኩሰው መጣላቸውን ከገለጹ በኋላ መራር ህዝባዊ ተቃውሞ ተነስቷል። ይህን ተከትሎ የእንግሊዙ አምባሳደር በቁጥጥር ስር መዋላቸው ታውቋል። አምባሳደር ሮብ ማኬር በኢራን ኃላፊዎች ለ3 ሰዓታት ተይዘው የቆዩ ሲሆን እንግሊዝ የአምባሳደሩን በቁጥጥር ስር መዋል ተገቢ ያልሆነና ዓለም አቀፍ ሕግን የጣሰ በማለት ገልጸዋለች። አምባሳደሩ በቁጥጥር ስር የዋሉት በዩክሬኑ አውሮፕላን አደጋ ለሞቱ ሰዎች በተዘጋጀው የማስታወሻ ስነ ስርዓት ላይ ነው። ዝግጅቱ ከታሰበለት ዓላማ በማለፍ ወደ ህዝባዊ ተቃውሞ ተቀይሮ ከፖሊስ ጋር ግጭት ተፈጥሮ ነበር። አምባሳደር ሮብ ማኬር ስነ ስርዓቱን ከታደሙ በኋላ ወደ እንግሊዝ ኤምባሲ ከመመለሳቸው በፊት ጸጉር ቤት ጎራ ባሉበት ወቅት ነበር በፖሊስ በቁጥጥር ስር የዋሉት። የእንግሊዝ ውጭ ጉዳይ መስሪያ ቤት ስለ ጉዳዩ ባወጣው መግለጫ ቴሄራን ውስጥ ያለምንም ማብራሪያ የአምባሳደሩ በቁጥጥር ስር መዋል ተገቢ ያልሆነና ዓለም አቀፍ ሕግን የጣሰ ተግባር ነው ብሏል። አንድ የኢራን የዜና አውታር እንደዘገበው አምባሳደሩ በቁጥጥር ስር የዋሉት በኢራን ጸረ መንግስት ተቃውሞዎችን አስነስተዋል በሚል ነው። የኢራን ጦር ከቀናት በፊት ባወጣው መግለጫ የዩክሬኑ የመንገደኞች አውሮፕላን ሆነ ተብሎ አለመመታቱን ገልጿል። በኢራን ብሔራዊ ቴሌቪዥን ጣቢያ የተነበበው የጦሩ መግለጫ አውሮፕላኑ በኢራን አብዮታዊ ጥበቃ አቅራቢያ በሚገኙ የደህንነት ስፍራዎች እየበረረ ስለነበር በሰዎች ስህተት ተመቶ ስለመጣሉ ተነግሯል። በመግለጫው የመንገደኞች አውሮፕላኑ ተመቶ ለመውደቁ ኃላፊነት የሚወስዱት ተጠያቂ ይሆናሉ ተብሏል። የኢራኑ ፕሬዝዳንት ሐሰን ሮሃኒ በበኩላቸው የኢራን ጦር በስህተት አውሮፕላኑን መትቶ ስለመጣሉ ደርሰንበታል፣ ይቅር የማይባል ስህተት ነው የተፈጠረው ብለዋል። ከዚህ ቀደም የአሜሪካ፣ ካናዳ፣ ዩናይትድ ኪንግደም፣ ዩክሬን እና ኢራቅ መንግስታት አውሮፕላኑ በስህተት በሩሲያ ሰራሽ ሚሳኤል ተመቶ ስለመውደቁ መረጃው አለን ማለታቸው ይታወሳል። ታግተው ተለቀዋል የተባሉት ተማሪዎች ቤተሰቦች ግራ መጋባት ውስጥ ነን አሉ። በቅርቡ ከወደ ኦሮሚያ ከተሰሙ አሳዛኝ መረጃዎች አንዱ የነበረው በዩኒቨርሲቲ ሰላም በመጥፋቱ ወደ ቤተሰቦቻቸው ለመመለስ ጓዛቸውን ይዘው የወጡ ተማሪዎች ድንገት ከመንገድ ታፍነው መወሰዳቸው ነበር። ታዲያ ከትላንት በስቲያ የጠቅላይ ሚኒስትሩ ጽሕፈት ቤት እነዚህን ተማሪዎች በድርድር ለማስለቀቅ ተችሏል ብሎ መግለጫ ቢሰጥም የእነዚህ ተማሪዎች ቤተሰቦች ግን እስካሁን ልጆቹ ስላሉበት ሁኔታ የምናውቀው ነገር የለም ማለታቸውን ቢቢሲ ዘግቧል። በደምቢዶሎ ዩኒቨርሲቲ ግጭት መከሰቱን ተከትሎ ወደ ቤተሰቦቻቸው በመሄድ ላይ የነበሩ ተማሪዎች ጫካ ውስጥ ታግተው መቆየታቸውን የተናገሩት የጽሕፈት ቤቱ ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ነበሩ። ታግተው ከነበሩ ተማሪዎች ውስጥ 13 ሴትና 8 ወንድ በድምሩ 21 ተማሪዎች የተለቀቁ ሲሆን አሁንም ቀሪ 5 ተማሪዎችና አንድ የአካባቢው ተወላጅ ታግተው እንደሚገኙና በአካባቢው የጸጥታ ኃይል መሰማራቱን ኃላፊው አክለዋል። ኃላፊው ይህንን ይበሉ እንጂ ስሙ እንዲጠቀስ ያልፈለገና እህቱ እንደታገተችበት ለቢቢሲ የተናገረ አንድ ግለሰብ ግን አሁንም ድረስ እህቱም ሆነች ሌሎቹ ተማሪዎች በምን አይነት ሁኔታ ላይ እንደሚገኙ መረጃው እንደሌለው ተናግሯል። እህቴ እስካሁን አልደወለችልኝም። ማንም የደወለልኝ ሰው የለም። ተማሪዎች ተለቀዋል የሚለውን ዜና ከሰማው በኋላም ሌሎች ልጆቻቸው የታገቱባቸው ቤተሰቦች ጋር በስልክ ተገናኝተን ነበር። እነሱም እስካሁን ምንም መረጃ የላቸውም ብሏል። አክሎም እኔም ደወልኩላቸው፣ እነሱም ደወሉልኝ። ነገር ግን ማንኛችንም ተማሪዎቹ ስላሉበት ሁኔታ ከመንግስትም ሆነ ከተማሪዎቹ ራሳቸው የተነገረን ነገር የለም ብሏል። ትላንት ተማሪዎች ተለቀዋል የሚለውን ዜና ስንሰማ በጣም ደስ ብሎናል። ነገር ግን የተለቀቁ ተማሪዎች ዝርዝር ስላልታወቀ ግራ ገብቶናል። በጣም ደስ ቢለንም ማን ይለቀቅ ማን ይቅር ስላላወቅን አስቸጋሪ ሆኖብናል። ለ2 ሳምንታት ከእህቱ ጋር በስልክ ሲገናኙ ስላወሩት ነገር ሲጠየቅም በደወሉ ቁጥር ቦታው ምን ይመስላል ንገሩን፣ ወይ ራሳችን ወይ ፖሊስ እንዲመጣ ስንላቸው ማውራት አንችልም፣ አጠገባችን አሉ ይሉን ነበር።
በተጨማሪ ደግሞ ማታ ላይ ለ2 ወይም ለ3 ሰዓት ያክል በጫካ ውስጥ እንድንጓዝ ያደርጉናል ብላኝ ነበር ብሏል። ከዋልንበት አናድርም፣ ካደርንበት አንውልም፣ ሁሌም ማታ ማታ እንጓዛለን የሚል ምላሽ ትሰጠው እንደነበርም ያስታውሳል። ሌላኛዋ ቢቢሲ ያነጋገራትና ወንድሟ ከታጋች ተማሪዎች መካከል አንዱ እንደሆነ የተናገረች ወጣትም እስካሁን ተለቀቁ የተባሉት ተማሪዎች ስላሉበት ሁኔታ የሰማችው ነገር እንደሌለ ትናገራለች። ትናንት ዜናውን ከሰማንበት ሰዓት ጀምሮ በጉጉት እየተጠባበቅን ነበር። ነገር ግን እስካሁን ወንድሜም አልደወለም፣ ሌላ የደወለልኝ አካልም የለም ብላለች። ሌሎች የቤተሰብ አባሎቻቸው ከታገቱባቸው ጋር እንገናኛለን። እነሱም ቢሆኑ እስካሁን የሰሙት ነገር እንደሌለ ነግረውኛል። ማን እንደተለቀቀና ማን እንዳልተለቀቀ ይነግሩናል ብለን ብንጠብቅም እስካሁን ምንም ነገር የለም። ከዚሁ ጋር በተያያዘ የታገቱት ተማሪዎች ስለተለቀቁበት ሁኔታና አሁን የት እንደሚገኙ የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ምላሽ እንዲሰጡኝ ያደረግኩት ሙከራ አልተሳካም በማለት ቢቢሲ አስነብቧል። ዶክተር አብይ ለትራምፕ የመልስ ምት ሰጡ። ፕሬዝዳንት ትራምፕ በቅርቡ ለምርጫ ቅስቀሳቸው ማድመቂያነት በንግግራቸው መሃል ወደ ሀገራችን የገባውን የኖቤል ሽልማት ተገቢ ባልሆነ ሁኔታ ማንሳታቸው እስካሁንም ከባድ ትችት እያስከተለባቸው የሚገኝ ሲሆን፣ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይም በደቡብ አፍሪካ በነበሩበት ወቅት ለዚህ ንግግራቸው ምላሽ ሰጥተዋል። ፕሬዝዳንት ዶናልድ ትራምፕ በኦሃዮ ግዛት ቶሊዶ ከተማ የምርጫ ቅስቀሳቸውን በሚያደርጉበት ወቅት ሊቀሰቀስ የነበረ ትልቅ ጦርነት ማስቀረታቸውን፣ በዚህም የሀገሪቱ መሪ የኖቤል ሽልማት እንዳሸነፈ ነበር የተናገሩት። ዶናልድ ትራምፕ በቅስቀሳ ንግግራቸው ወቅት በሀገራት መካከል ሊከሰት የነበረን ትልቅ ጦርነት ማስቆማቸውንና እሳቸው ጦርነት እንዳይከሰት በማድረጋቸው የሀገሪቱ መሪ የኖቤል ሽልማትን እንዲያገኝ ማስቻላቸውን በመጠቆም እሳቸው የኖቤል ሽልማትን ያላገኙበት ምክንያት ለማስረዳት ሞክረዋል። ፕሬዚዳንት ዶናልድ ትራምፕ በንግግራቸው ስለ የትኛው ሀገር መሪ ወይም በየትኞቹ ሀገራት መካከል ሊከሰት የነበረው ትልቅ ጦርነት ያሉት ነገር ባይኖርም፣ በርካቶች ንግግራቸውን ከኢትዮጵያው መሪና የኖቤል ሽልማት አሸናፊ ጠቅላይ ሚኒስትር አብይ አህመድና ከግብፅና ኢትዮጵያ ጋር አገናኝተውታል። ከግብፅ በተጨማሪ ጉዳዩን ከኤርትራና ኢትዮጵያ ጋር ያያያዙትም አሉ። ትራምፕ በምርጫ ቅስቀሳቸው ወቅት የተናገሩት ቃል በቃል እንዲህ የሚል ነበር። ስለ ዘንድሮ የኖቤል የሰላም ሽልማት ልነግራችሁ እችላለሁ። ከስምምነት ደረስኩኝ፣ ሀገር አዳንኩኝ። እንደሰማሁት የዚህ ሀገር መሪ ሀገሩን በመታደጉ የኖቤል ሽልማት ማግኘቱን ሰማሁ። እኔ በዚህ ላይ ተሳትፎ ነበረኝ? አዎ። ግን እኛ እውነታውን እስካወቅነው ድረስ ምንም አይደለም። ትልቅ ጦርነት ነው ያስቀረሁት፣ ሁለት ሀገሮችን ነው ያዳንኩት ነበር ያሉት። በርካቶች በማህበራዊ ሚዲያዎች ላይ ትራምፕ የኖቤል ሽልማት ያላገኙበትን ምክንያት ሲያጥላሉ ነበር። ጠቅላይ ሚኒስትሩ የኖቤል ሽልማትን ያሸነፉት በዋነኝነት በኢትዮጵያና በኤርትራ መካከል ሰላም እንዲሰፍን ላበረከቱት አስተዋጽኦ መሆኑን በማስታወስ ትራምፕ ደግሞ በዚህ ላይ የነበራቸው ድርሻ ምንም ነው ያሉ በርካቶች ናቸው። ታዲያ ይህን ተከትሎ ከሰሞኑ ወደ ደቡብ አፍሪካ አቅንተው የነበሩት ጠቅላይ ሚኒስትር አህመድ በዛው ሀገር በሰጡት መግለጫ ላይ ለትራምፕ ንግግር እንዲህ ሲሉ የመልስ ምት ሰጥተዋል። የኖቤል የሰላም ሽልማት ምርጫ በኮሚቴው እንዴት እንደሚከናወን እውቀቱ የለኝም። ስለዚህ የፕሬዝዳንት ትራምፕ ጉዳይ መሄድ ያለበት ወደ ኖቤል ሽልማት ኮሚቴ ነው። ቅሬታ ካላቸው ቅሬታቸው መላክ ያለበት ወደ ኢትዮጵያ ሳይሆን ወደ ኦስሎ ነው። ጠቅላይ ሚኒስትር አብይ ጨምረውም እሳቸው የኖቤል ሽልማት ለመሸለም ብለው የሰሩት ነገር እንደሌለና የልፋታቸው ሁሉ ምክንያት በእኛ ሀገርና በቀጠናው ሰላም ወሳኝ ነገር ስለሆነ መሆኑን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካው ጉዟቸው ደቡብ አፍሪካ ኢትዮጵያንና ግብፅን እንድትሸመግል መጠየቃቸውም ተነግሯል። ጠቅላይ ሚኒስትሩ ትላንት የሀገሪቱን ፕሬዝዳንት ሳይሪል ራማፎዛን ሲያገኙ ሁለቱ ሀገራት በህዳሴ ግድብ ዙሪያ ያላቸውን አለመግባባት እንዲሸመግሉ ጠየቁ ብሎ SABC የተሰኘው የዜና አውታር ዘግቧል። ጥሪውንም ደቡብ አፍሪካ እንደተቀበለችም ጨምሮ ዘግቧል። በስህተት የተሰጠውን diamond የመለሰው የኔ ቢጤ ያላሰበው እድል ገጠመው። እንደ አብዛኞቻችን አስተሳሰብ በአቋራጭ በሚገኝ ያልተጠበቀ ሀብትና ጸጋ ይደለላል ብለን የምንጠብቀው አንድ ግለሰብ እንደኛ አስተሳሰብ ሳይሆን እንደ ራሱ ንጹህነት የሆነ ተግባር ይፈጽማል። ይህ ተግባሩ ታዲያ በስተመጨረሻ እጥፍ ድርብ አድርጎ ከፍሎታል። ቢሊ ሬይ ሃሪስ ይባላል። ድሃ ነው። ድህነት ጎዳና ያስወጣው ሌጣ ድሃ። ሳንቲም መለመኛ ጣሳ አስቀምጦ በአሜሪካዋ ካንሳስ ከተማ አላፊ አግዳሚው እንዲመጸውተው ይጠብቃል። አንድ ቀን አንዲት ሴት መጎሳቆሉና በዚህ ዕድሜው ጎዳና መውጣቱ አሳዝኗት የመለመኛ ጣሳው ውስጥ ሳንቲሞች አስቀምጣለት ትሄዳለች። ያስቀመጠችው ግን ሳንቲሞችን ብቻ ሳይሆን በስህተት ባሏ የሰጣትን 4000 ዶላር የሚያወጣ የ diamond ፈርጥ ያለው ቀለበትም ጭምር ነው። ቤቷ ገብታ ቦርሳዋን ስትፈትሽ ቀለበቷን ታጠዋለች። ታዝናለች። ጉዳዩን ለባለቤቷ ትነግረዋለች። ከዛም ሰውየው ይለምንበት የነበረው ቦታ ለተከታታይ 2 ቀን ሄደው ቢፈልጉትም ሰውየው የለም። በሶስተኛው ቀን ተስፋ ሳትቆርጥ ደግማ ትሄዳለች። ለማኙ ቢሊ ሬይን የመጸወተችው ቦታ ሲለምን ታገኘዋለች። ከ3 ቀን በፊት ሳንቲም ስትሰጠው ተሳስታ ቀለበት አብራ እንደሰጠችው ታስረዳዋለች። ቀለበቱ አለ። ትክክለኛ መሆኑን ለማጣራት ወርቅ ቤት ሄጄ ስጠይቅ diamond ነው፣ 4000 ዶላር እንግዛህ ቢሉኝም አልሸጥኩትም ብሎ ቢሊ ሬይ ቀለበቱን አክብሮ ይመልስላታል። አንድ ተራ ለማኝ ይህንን ማድረጉ እጅግ ይገርማታል። ታሪኩ በተለያዩ የሚዲያ ተቋማት ይነገራል። ይህንን ሰውዬ ለማቋቋም GoFundMe ከፍታ 1000 ዶላር ልትሰበስብለት አቀደች። ነገር ግን ታሪኩን የሰሙና በሐቀኝነቱ የተደመሙ ሰዎች ብዙ በመሆናቸው 1000 ዶላር ሳይሆን 200,000 ዶላር አዋጡለት። አሁን ላይ የ55 ዓመቱ ቢሊ ሬይ በዚህ ገንዘብ ቤት ገዝቷል፣ መኪና ገዝቷል፣ የራሱንም ስራ ጀምሯል። እሱ ብቻ ሳይሆን ለ16 ዓመታት ሞቷል ብለው እርማቸውን ካወጡት አክስትና አጎቶቹ ጋር ተገናኝቷል። ያሳደጉኝ አያቴ ናቸው። ሐቀኛ ሆኜ እንድኖር እየነገሩን ያሳደጉኝ። ከጎዳናና ልመና አውጥቶ እዚህ ያደረሰኝ አምላኬን አመሰግነዋለሁ ይላል ቢሊ ሬይ። ውድ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩ።